HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ ኤችዲ ስፖርት በተወዳጁ ብስራት ኤፍኤም 101.1 እንሆ መጥቷል። የቅዳሜ ማለዳ ዝግጅታችን ነው። እንግዲህ በተለምዶ በዚህ ሰዓት የምናቀርብላችሁ የሳምንቱ ትልልቅ game ኦችን ቅድመ ጥቆማ እንዲሁ የጨዋታ ግምት ነው። በዚህ ሳምንት እንግዲህ የኤፍኤ ካፕ ጨዋታ ነው የሚደረገው። ምናልባት ትኩረት ሳቢው የኦልትራፎርዱ የዩናይትድ እና ፉልሃም ጨዋታ ነው። በዚህ ጨዋታ ላይ እንዲሁ ከዩናይትድ እንግዲህ 3-4-3 formation ጋር በተያያዘ የሚነሱ ውዝግቦችን የተመለከተ ነገር የሚዳስስ ቆይታ ይኖረናል። እንግዲህ ይህ ጨዋታ ነገ የሚጠበቅ በመሆኑ በተወሰነ መልኩ ሀሳብ እንሰነዝርበታለን። ከዛ ውጭ እንግዲህ የዘ አትሌቲክሱ ዴቪድ ኦርንስቲን በተለያዩ ጉዳዮች ላይ ሀሳብ ይሰነዝራል። እንደ ጋዜጠኛ ሆኖ በሚቀርብበት መድረክ ላይ እንግዲህ በርካቶች ጥያቄ ያቀርባሉ፣ ለጥያቄዎች መልስ ይሰጣል። በዚህ ሳምንት እንግዲህ በኔይማር ጉዳይ ላይ አዲስ ነገር ነግሮናል። በአርቴታ የዝውውር ሚና፣ የሊቨርፑል ቁልፍ ተጫዋቾች ኮንትራት ጉዳይን የተመለከተ ሀሳብ አንስቷል። የኤንዞ ማሬስካ የዘንድሮ የቼልሲ ግብን የተመለከተም ጉዳይ እንዲሁ ዘርዘር አድርጎ ጽፏል። እነዚህን ጉዳዮች እዚህም እዛም እያለን ከእሱ ሀሳብ ጋር አስታከን ወደ እናንተ እናደርሳለን። እንግዲህ ሊቨርፑል ቤት የተወሰነ ኪሳራ አለ የሚል ነገር አለ። የሚሸጡ ተጫዋቾች ጉዳይ ወሬ እየወጣ ነው። ሌሎች ሌሎች ነገሮችም ክሎፕን የተመለከቱ ጉዳዮችም ሊቨርፑል ቤት አሉ። እነሱንም በዛሬ ቆይታችን የምንዳስስ ነው የሚሆነው። ከሲቲ ጋር በተያያዘም አጭር ቆይታ የምናደርግበት ፕሮግራም ይኖረናል። እንግዲህ ያው የተለየ ነው የቅዳሜ ፕሮግራማችን ዛሬ። ለምን ጨዋታዎች የሉም? በአካልዬ አንተን ጋበዝኩኝ። ወደ ጉዳዮቻችን በጥልቀት እንዴት እንሄዳለን? እንዴት ነህ ብያለሁ።
አለን አለን ዴቭ። አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ብያለሁ እንደተለመደው።
ያ እንግዲህ ቆይታችን ተጀምሯል። ሰላምታን ተቀብያለሁ። አድማጭ ተመልካቾችም እንደሚቀበሉ ተስፋ አድርጋለሁ። ዩቲዩብ ላይ ከሆናችሁ በነገራችን ላይ ፕሮግራማችንን like አድርጋችሁ ሀሳብ አስተያየት ሰጥታችሁ እንድትጀምሩ እንደ ሁልጊዜውም በማክበር እንጠይቃለን። እንዲሁ በሬዲዮም እንድትከታተሉ ነው ጥሪያችን። የዚህ ዴቪድ ኦርንስቲንን ጉዳይ አስቀድሜ ላንሳና እንዲሁ ከኔይማር ጋር የተያዘም ጉዳይ እንደምታነሳ ስትገልጽልኝ ነበር። ወደሱ እንሄዳለን። እንግዲህ የዘ አትሌቲክ ጋዜጠኞች እንደየሚደግፏቸው ክለብ እና ክለቦቹን ተከትሎ እንደሚጽፏቸው ጉዳዮች መነሻ ከጋዜጠኞች በሳምንት አንድ ቀን ጥያቄ ይቀርብ ማን ነው ከተመልካቾች ወይም ከአንባቢዎቻቸው ከ subscriber ኦቻቸው ጥያቄ ይቀርብላቸዋል እና ዴቪድ ኦርንስቲንም በዚህ ሳምንት በተለይ ሐሙስ፣ ዓርብ ገደማ ጥያቄ ቀርቦለት ያነሳቸው ቁልፍ ጉዳዮች አሉ። በርከት ያሉ ናቸው። በርከት ያሉ ክለቦችንም ተመልክቷል። ግን ትኩረቴን የሳቡትን ጉዳዮች ብቻ ላንሳ ብዬ ነው በዛሬው ቆይታችን መልስ ሰጥቷል። የሊቨርፑል ሰዎች እንግዲህ ስለ ቫንዳይክ፣ ስለ ሳላና አርኖልድ አዲስ ኮንትራት ነው የጠየቁት። እንግዲህ የሊቨርፑል ተከታታዮች እሱም አሁንም ንግግሮች ስለመኖራቸው ስለመቀጠላቸው መረጃ ሰጥቷል። ሳላና ቫንዳይክ ኮንትራት ይፈርማሉ የሚል ግምት እንዳለው፣ የጠነከረ ግምት እንዳለው አንጸባርቋል። እስካሁን ግን የትኛውም ተጫዋች ኮንትራት አለመፈረሙንም እንዲሁ አያይዞ ገልጿል። ሳላም ቫንዳይክም የመቆየት ፍላጎታቸው ከፍ ያለ መሆኑን ነው የተናገረው። እንግዲህ ይሄ ጋዜጠኛ የዘንድሮ ጨዋታቸውም የዚህ ማሳያ ነው ብሏል። ምንም ጉልበታቸውን ቆጥበው እየተጫወቱ አይደለም፣ ሊሰጡ የፈለጉት ነገርም በተጨባጭ ይታያል ብሏል። በዚሁ አጋጣሚ እንግዲህ ሊቨርፑልም ሊያቆያቸው ልክ እንደነሱ የጠነከረ ፍላጎት አለው። ጉዳዮች እንግዲህ ወደ ጠረጴዛ መጥተው መግባባት በሚገባቸው የጥቅማ ጥቅምና የደሞዝ ጉዳይ ላይ ብቻ ተስማምተው መቀጠል ካልሆነ በቀር በሁለቱም ወገኖች በኩል በኮንትራት ማራዘም ላይ ስምምነት አለ። ስለዚህ ሳላም ቫንዳይክም ይቀጥላሉ የሚል እምነት እንዳለው ነው የሚናገረው። የአርኖልድን ጉዳይ በተመለከተ፣ አሌክሳንደር አርኖልድን በተመለከተ ግን ከሁለቱ የተለየ ስለመሆኑ ነው የተናገረው። ወጣት ነው። ማድሪድ በሩን በተደጋጋሚ እያንኳኳ ነው። የቅርብ ጓደኛው እዛ ያለው ቤሊንግሃምም ይሄ ተጫዋች ወደዛ እንዲመጣ ጉትጎታ ያደርጋል የሚል ነገር አለ። በኢንዱስትሪው ዙሪያ ያለው የጋራ መግባባት የሚለው ዴቪድ ኦርንስቴን አርኖልድ ይለቃል ነው፣ ሳላና ቫንዳይክ ግን ይፈርማሉ የሚል እምነት ነው እና እስካሁን ግን በሁሉም ዙሪያ በሶስቱም ተጫዋቾች ዙሪያ ምንም የተለየ ነገር የለም። በሊቨርፑል እስካሁን ጉዞ ግን ያሳዩት professional የሜዳ ላይ ብቃት በሁሉም ተጫዋቾች የሚደነቅ ስለመሆኑ ጽፏል። እስካሁን የተጫዋቾቹ አለመፈረምም ውጤቱ ላይ፣ የሊቨርፑል ውጤት ላይ መጥፎ የሚባል ሳይሆን በጎ የሚባል ተጽዕኖ ነው እንግዲህ ስለማምጣቱ እየተናገረ ያለውና ይሄንን ለሊቨርፑል ተመልካቾች ወይም ደግሞ ለሊቨርፑል ደጋፊዎች ጥሩ ዜና በሚሆን መልኩ አንጸባርቋል። በእርግጥ የተለየ የጎላ ነገር የለውም። እነዚህ ተጫዋቾች ለመፈረም ፍላጎት እንዳላቸው ይገልጻሉ ብዙዎች። አርኖልድ ደግሞ ስለመሄዱ ነበር ደጋግሞ የሚነገረው። ይሄም ሰው እንግዲህ በዚህ መልኩ ሀሳቡን አንጸባርቋል። ከዛ ውጪ የቸልሲን ጉዳይ የተመለከተ እንግዲህ የቸልሲ አንባቢዎች የጠየቁት ምንድን ነው፣ የቸልሲ ቦርድ በደጋፊዎች እንግዲህ እየቀረበበት ስላለው ተቃውሞ እንዲሁ የማሬስካ ደግሞ የዘንድሮ ጉዞ ግባቸው ምን ድረስ እንደሆነ ጠይቀውት ነበር እና ማንም የቦርድ ሰው ተቃውሞ ይመቸዋል የሚል እምነት የለኝም ነው የሚለው እና የቸልሲ ሰዎችም በደጋፊ ዙሪያ እያቆጠቆጠ የመጣውን ጉዳይ እያስተዋሉት ይመስለኛል ነው የሚለው። በርካታ ደጋፊዎች ለተቃውሞ ባይወጡም ውስጣቸው ግን ንዴት እንዳለ ይታያል ነው የሚለው። ስለዚህ ነገር ግን ይሄ ምን አይነት ለውጥ ያመጣል አላውቅም። በሂደት ይጠነክራል ወይስ ለውጦች ይኖራሉ አላውቅም። የፕሮጀክቱ አዲስ መሆን እንግዲህ ከተቀናቃኞች አንጻር፣ አጠገቡ ካሉ የሊቨርፑል ማነው የቼልሲ ተቀናቃኞች አንጻር ፕሮጀክቱ አዲስ ነው። ገና አመት 2 ዓመቱ መሆኑ መታሰብ አለበት። ካለፈውም የቡድኑ ጉዞ የዘንድሮ በአዲስ ባለቤቶች አመራር የተሻለ መሆኑ እንግዲህ ተቃውሞውን ብዙ ርቀት እንዳይሄድ ሊያደርገው ይችላል የሚል እምነት አለኝ ነው የሚለው። ግን የጥረት ተጫዋቾችን መስኮት አለመጠቀማቸው፣ አለመንቀሳቀሳቸው፣ የሚመጡ ተጫዋቾችም quality ጉዳይ ደጋፊውን ግን አላስደስተውም፣ በዚህ አምናለሁ ነው የሚለው። ቡድኑ ለአሁኑ ለ top four ቀርቧል። ቀጣይ game ኦችን ማሸነፍ በሊጉና በአውሮፓ የተሻለ እንዲያስብ እንዲያልም ያደርገዋል። So በዝውውር ጉዳይና በኃላፊዎች መቀየር ጉዳይ ላይ ግን የስትራቴጂ ወይም የሰዎች ለውጥ፣ ሰው እንግዲህ ኃላፊ ለውጥ ስለመኖሩ በክለቡ በኩል የሚታወቅ አዲስ ነገር የለም፣ ያገኘሁትን መረጃ የለም ነው የሚለው። ቡድኑ ልምድ የለውም። አዎ ልምድ የለውም ቢባልም ግን ልምድ ያላቸውን ብቻ እንዲመጡ መጎትጎት በራሱ ደግሞ ልምድ ይጨምራል ብዬ አላምንም ነው የሚለው። ሁልጊዜም ይሄ ይሰራል የሚል logic አይሆንም። በርካታ ጨዋታዎችን ማድረግ በራሱ ለወጣት ተጫዋቾች በሂደት ይዞ የሚመጣው ትልቅ ልምድም ሊታሰብ ይገባል እዚህ ላይ ነው የሚለው። ወጣቶችን በማምጣት ሂደት የሚቀጥሉ ይመስለኛል። ደጋፊው ወደደውም አልወደደውም ይሄ የፕሮጀክታቸው አንዱ ትልቁ አካል ነው ብለዋል። ቸልሲን በተመለከተ የሌሎች ክለቦች ኃላፊዎች ቸልሲ ስለሰራው ድንቅ ነገር ሲያወሩ እኛ ጋዜጠኞች በስፋት እንሰማለን አሁን ነው የሚለው፣ እየሰማን ነው። የቡድኑ አካሄድ የተሳካ ስለመሆኑ ብዙዎች እያወሩ ያሉት ነው የሚሉት። ለምሳሌ ወጣቶችን ማምጣት፣ quality ያላቸው መሆናቸው፣ የልጆቹ profile ተጠንቶ መሆኑ፣ ረጅም ኮንትራት መሰጠቱ፣ የኮቹ የማሬስካ ደግሞ ለዚህ ትልቅ ፕሮጀክት በሚበጅ መልኩ ተመርጦ መምጣትና የባለቤቶቹም የተለያዩ ክለቦችን የመያዝ ጥረት፣ ለምሳሌ ከስትራስቡርግ ጋር ያላቸው ግንኙነትን የተመለከተ ነገር ይሄ ክለብ በአዲስ አቅጣጫ እየሄደ ስለመሆኑ ሌሎች በጣም በቅናት በጥሩ መንፈስ የሚያዩት መሆኑን አስቡ ይላል እና ትዕግስት ማድረግ ማለት ቢከብድም ትዕግስት አድርጉ ልል ቢከብደኝም ነው የሚለው። እንደኔ ግን ትዕግስት ያስፈልጋል። ሜዳ ላይም ከሜዳ ውጭም እየሰሩ ያሉት ነገር ጊዜ የሚፈልግ ነው፣ አዲስ ነገር ነው። እንደኔ ደግሞ በዚህ በክረምቱ ወር ደግሞ ሌላ አጥቂ የማስፈረሙ እምነት አላቸው፣ ብቃት አላቸው የሚል ነገርን አንስቷል። ስለዚህ ቸልሲ ቤት የሚታይ መጣደፍ ትንሽ ቀዝቀዝ እንዲል ነው የጠየቀው። የኮቹን ግብ በተመለከተ ግን ቸልሲ ሁልጊዜም top four መጨረስን በትንሹ ግብ አድርጎ የሚንቀሳቀስ ክለብ ነው። ይሄ ኮቹ ኃላፊነት ላይ ሲወጡ ዘንድሮ የተሰጣቸው ግብ ስለመሆኑ አላውቅም ነው የሚለው። ሰውየው የራሱ ስጋት ወይም ደግሞ የመባረር ጉዳይ እንዳለበት አልሰማውም፣ ወይም ደግሞ የኮቹ ስጋት የለም፣ ይሰናበታሉ የሚል ምንም ጥርጥር የለም ነው የሚለው። እንዲያውም እኔ ያለኝ መረጃ በተቃራኒው በክለቡ የሚወደድ coach ስለመሆኑ ነው። በእርግጥ ሊሻሻሉ የሚገባቸው ጉዳዮች አሉ አምናለሁ፣ ከእርሱ ጋር ይቀጥላሉ የሚልም የጠነከረ እምነት ነው ያለኝ ቸልሲን በተመለከተ የሚል ደግሞ እንዲሁ ለቸልሲ ደጋፊዎች ዘርዘር ያለ ምላሽ የሰጠበትን ሀሳብ አንጸባርቋል። ከዛ ውጪ እንግዲህ ከአርሰናል ጋር በተያያዘ የአርሰናል አንባቢዎች የአርቴታ በዝውውር ጉዳዮች ላይ የመወሰኑ ሚና ምን ድረስ ነው? ዋትኪንስንና ማቲያስ ቴልን እንዳይመጡ በተደረገበት ውሳኔ ላይ እሱ እጁ አለበት ወይ ብለው ጠይቀውት ነበር። እንግዲህ ምን አርቴታን ለመወንጀል የቀረበ ጥያቄ ይሁን ምናልባት ምን መስማት እንደፈለጉ አላቅም። የአርሰናል አንባቢዎች አዎ አርቴታ ትልቅ ተጽዕኖ ያለው አሰልጣኝ ነው አርሰናል ቤት፣ ግን ደግሞ ብቸኛ ወሳኝ ደግሞ እንዳልሆነ ማወቅ አለባችሁ ነው የሚለው። ዋትኪንስን ፈልጎት ነበረው፣ ነገር ግን የማሳመኑና በመጨረሻ የማምጣቱ ስራ የእርሱ ብቻ እንዳልሆነ ማመን አለባችሁ። ክለቡ ጥረት አድርጓል ነው የሚለው። ግን በመጨረሻ የመዘግየት ጉዳይና የዱራን ደግሞ የመልቀቅ ጉዳይ ነገሩን አወሳስቦታል በስተመጨረሻ ነው የሚለው። ቴልን በተመለከተ ግን በውስጥ ውይይት ከመደረጉ ውጭ ሌላ የጠነከረ ነገር አልነበረም ነው የሚለው። የተጫዋቹን ካምፕ ጥያቄ ጠይቀዋል። እነርሱ ይፈልጉ የነበረው ግን 9 ቁጥር አጥቂ ነው ነው የሚለው።
ይሄ ተጫዋች ደግሞ 9 ቁጥር አጥቂ አይደለም። ያለፈው ዓመት ክረምት ላይም የነበረው የዝውውር መስኮት ላይ የአርቴታ ተሳትፎ ልክ እንዳሁኑ ሁሉ የጠነከረ ነበር፣ ትልቅ ነበር። ነገር ግን እንዳሁኑ የ9 ቁጥር ፍላጎት አምና ክረምት ላይ አልነበረውም። ይህንን በእርግጠኝነት ልነግራችሁ ነው የምፈልገው ብሏል። እና እኔ ለእነርሱ ማስተካከያ ወይም ደግሞ ማስተባበያ ልጽፍላቸው አልፈልግም። አርሰናል የመደገፍ ስሜት ውስጥ መግባት አይገባኝም። ነገር ግን በአጥቂ ጉዳይ ላይ አንድ ውሳኔ ማሳለፍ ነበረባቸው ባለፈው ክረምት አሊያም ደግሞ አሁን ጥር ላይ ብሏል። ቢሆንም ዛሬ የተገኙበት ቦታ ለመገኘት ያደረሳቸው የአጥቂ ጉዳይ ብቻ ነው ብዬ ለመናገር ይከብደኛል። አጥቂ ግን ምን ያህል እንደሚያስፈልጋቸው፣ ምን ያህል እንደተቸገሩ አይተናል። ከዚህ ያለ ጥርጥር ልምድ አግኝተው ይወጣሉ የሚል እምነት አለኝ ነው የሚለው። ትልቁ ግን የክረምት ወጫቸው የሚመስለኝ አጥቂ ነው ብለዋል። አሁንም ዴቪድ ኦርንስቴን አሌክሳንደር ኢሳክን ይወደዋል አርቴታ ነው የሚለው። ቤንጃሚን ሴስኮን በተመለከተ ደግሞ በርካታ ጥናቶችን አድርጓል አርሰናሎች በዚህ ተጫዋች ዙሪያ ነው የሚለው። ዙቢሜንዲን በጥሩ ዋጋ ካገኙ ሌላው ትኩረታቸው የሚሆነው፣ ፍላጎታቸው የዴቪድ ራያ ሁነኛ ተጠባባቂ ግብ ጠባቂ ማምጣት ነው የሚል መረጃ አንስቷል። በነገርህ ላይ በግብ ጠባቂ ረገድ እሱ የጻፈው ሳይሆን ወጣ ያለው መረጃ ምንድን ነው? ዮሐን ጋርሺያን ለማስፈረም ትልቅ እርምጃ ስለመራመዳቸው መረጃ ወጥቷል። የስፔኑ አስ ነው ይህንን ይዞ የወጣው። አምና ክረምት ላይ ይህንን ተጫዋች ለማስፈረም ሞከሩ፣ ግን የመልቀቂያ ዋጋውን ክፈሉ አንከፍልም በሚል ሳይሳካ ቀረ። አምና 20 ሚሊዮን ዩሮ አቅርበው ነበር፣ አልተስማሙም። አንከፍልም ይህንን ያሉት። አሁን ግን ያለ ጥርጥር ይሄ ግብ ጠባቂ ዓለማችን ቁጥር 4 ግብ ጠባቂ የሆነው ዴቪድ ራያ ተጠባባቂ ይሆናል የሚል መረጃ ወጥቷል። ከዛ ባነሰ ዋጋም ሊያገኙት ይችላሉ አምና ካቀረቡት ዋጋ የሚል መረጃም እንዲሁ ተያይዞ ወጥቷል። እንግዲህ ይህንን እንደው እዚህ ላይ ለመጨመር ነው። አርሰናልን በተመለከተ ይላል ዴቪድ ኦርንስቲን ሲቀጥል ግን ጤናማ ፋይናንስ እና ከ PSR ጋር ጥሩ ሁኔታ ላይ ይገኛሉ ነው የሚለው። እንግዲህ PSR እንደ ገቢህ መጠን ወጪህን አስተካክለህ የምትሄድበትና ክለቦች እንቅፋት የሆነባቸው፣ በተለይ ደግሞ ሀብታም ሚሊዮነር የሆኑ ክለቦች፣ የአረብ ይዞታ ያላቸው ክለቦች የማይመቻቸው ነገር እንግዲህ ይሄ PSR የሚባለው ነው። ግን አርሰናል በዚህም ረገድ ጥሩ ነው። ያም ሆኖ ግን ይህንን አክብረው አሁንም መጓዝ ላይ ትኩረት እንደሚያደርጉ እምነት አለኝ ነው። ከዚህ አንጻር በርካታ ተጫዋቾች መልቀቃቸውን እዚህ ግምት ውስጥ አስገቡ። የሚመጡትን ብቻ ሳይሆን የሚለቁትንም አስቡ። በእርግጥም squad ኡን ስታዩት ይሄ ሊተገበር ይገባል። መልቀቅም መምጣትም የሚሆነው እንግዲህ ሁሉን አመጣጥኖ ሲኬድ ነው የሚል ነገር አንስቷል። ወደ 8 የሚደርሱ ተጫዋቾች እንግዲህ ክለቡን ይለቃሉ የሚል መረጃዎች እየወጡ እንደነበረ ታስታውሳለህ። ዚንቼንኮ፣ ኪቪዮር፣ ኔቶ፣ ፓርቴ፣ ጆርጂኒዮ፣ ቴርኒ፣ ኔልሰን፣ ስተርሊንግ፣ ቪዬራ ይጠቀሳሉ። አንዳንዶቹ ክለብ ውስጥ፣ አንዳንዶቹ በውሰት ወጥተዋል። እዚህ ክለብ ውስጥ በውሰት የመጡ አሉ። ስለዚህ ክለቡን ጥለው የሚሄዱ፣ ከ payroll ላይ ነፃ የሚሆኑ በርከት ያሉ ከ8 በላይ ተጫዋቾች እንዳሉ ይጠቀሳልና አርሰናልን በተመለከተ ደግሞ እንግዲህ ይህንን አንስቷል። በመጨረሻ እንደው ላነሳ የምወደው ኔይማርን በተመለከተ የሰጠው ጉዳይ ነው እና በክረምቱ ትኩረት የሚደረግበት የአጥቂ ተጫዋች ይኖር ይሆን ወይ ብለው ነው የጠየቁት። በነገር ላይ ይህንን ሲያነሳ ከአልሂላል ወደ ሳንቶስ በአጭር ኮንትራት የመጣው ኔይማር ጉዳይ ለዚህ መልስ ነው ነው የሚለው እና ይህ ትኩረት የሚሆንበት የክረምቱ የዝውውር target ስለሆነ ነው ብሏል። እና ሳንቶስ June 30 ላይ ነው እንግዲህ ኮንትራቱ የሚያልቀው። በዓለም ክለቦች ውድድር ላይ ተሳታፊ የሚሆን ክለብ የሚፈልገው ከሆነ ግን ከ June 30 ቀደም ብሎም የመልቀቅ ስምምነት አለው። ግን ሁሉም ነገር የሚወሰነው በተጫዋቹ የአካልና የቴክኒክ ብቃት መነሻ ነው የሚል መረጃ አንስቷል። እስካሁን ያሉ ምክንያት ምንድን ነው ምልክቶች በኔይማር በኩል ጥሩ ስለመሆናቸውም ተናግሯል። ጥሩ መሻሻል እያሳየ ነው። ጥሩ የአካል ብቃት ደረጃ ላይ ለመገኘት ጥረት እያደረገ ነው። ስሜቶቹ ጥሩ ናቸው የሚል ነገርን አንስቷል። ግን ሳምንትና ወራት ሲጨምር ምን ሊመጣ እንደሚችል ማየት አለብን ነው የሚለው። የኔይማር ካምፕ ትኩረት አድርጎ እየሰራ ያለው ወደ ባርሰሎና በመመለስ ዙሪያ ላይ ነው። በነገርህ ላይ ምንም የተረጋገጠ ነገር ባይኖርም ንግግሮች በሁለቱ ካምፖች በኩል አሉ ነው የሚለው። ላፖርታና ፒኒ ዛሃቪ የኔይማር ወኪል ማለት ነው፣ ጥሩ ግንኙነት አላቸው። ወኪሉ ከኮቹ ሃንስ ፍሊክም ጋር ጥሩ ግንኙነት እንዳለው ነው የሚነገረው። የኔይማር ትኩረት በባርሳ መጫወትና ለ2026 የዓለም ዋንጫ መሰለፍ ነው። ይሄ እንዲሆን ግን ብዙ ማድረግ የሚጠበቅበት ነገር አለ። ነገር ግን ለአሁኑ ፍላጎቱ ይሄና ይሄ ብቻ ነው፣ ወደ ባርሰሎና መመለስ ነው የሚልን መረጃ እንግዲህ ጠንከር አድርጎ ሰጥቷል ዴቪድ ኦርንስቴን። ይህንን መረጃ እንደው እዚህም እዛም እያለ የጠቀሰው ላንሳላቸው ለአድማጮች ትኩረት ሊያገኙ ይችላሉ በሚል ያነሳሁት በአካል።
ሁሉንም የተመለከተ ነው ዴቭ። እንደው የማሬስካን ጉዳይ ግን ስታነሳ ማስታወሻ እያያዝኩ ነበረ ዴቭ፣ እና ያችን ሀሳብ ለመጨመር አሰልጣኙ ታስታውሳለህ?
ማስታወሻ እኔ ደግሞ እንደ ጆዜ ወይም ደግሞ እንደ አንዳንድ አሰልጣኞች እንደ ቤኒቴዝ ተጫዋች ልትቀይር ይመስሎኝ፣ ችግር የለውም ቀጥል።
እንደ ቤኒቴዝ።
ትንሿን ወረቀት ነው ያዝከው ወይስ A4ኡ ነው።
A4ኡ ነው?
Okay፣ እሺ፣ ቀጥል።
አይ ዴቭ፣ ኔይማር እንግዲህ ወደ ባርሰሎና የሚያደርገው ዝውውር የመፈጸም እድል አለው የሚል ነገርን እዛው The Athletic ላይ ተመልክቻለሁ። ዴቭ።
ከትናንት ጀምሮ እየተንሸራሸረ ነው ይሄ ነገር አይደል?
አዎ፣ ደግሞ አሁን ያወጡት ነገር ምንድን ነው? ቅድም ያነሳው ፒኒ ዛሃቪ የተጫዋቹ ወኪል፣ ቅድም ያነሳው የአሰልጣኙ የሃንሲ ፍሊክ ወኪል ነው። የሮበርት ሌቫንዶቭስኪ ወኪል ነው። አሁን ደግሞ ከባየር ሊቨርኩሰን በነፃ በክረምቱ ይወጣል ተብሎ የሚጠበቀው ዮናታን ታህ ጀርመናዊ ተከላካይ የእሱም ወኪል ነው። እሱም ወደ ባርሰሎና ያመራል የሚል ነገር እየተነገረ ነው ያለውና ፒኒ ዛሃቪ፣ ዴኮ፣ ላፖርታ በጣም ጥሩ ግንኙነት አላቸው። ስለዚህ እንግዲህ ኔይማርም ፒኒ ዛሃቪን ይዟል። ስለዚህ የዚህ ተጫዋች ዝውውር ወደ ባርሰሎና ሊሆን ይችላል የሚል ነገር አለ ዴቭ። አሁንም እንደዚሁ የክፍያ ሁኔታ ምንም ችግር የለው። ምክንያቱም በነፃ ነው ይሄንን ተጫዋች የሚያገኘው። ኔይማር ባርሰሎና የሚያቀርብለትን የትኛውንም በሳምንት የሚከፈል ገንዘብን ለመቀበል ዝግጁ ነው የሚል ነገር አለ። ትልቁ ጥያቄ ግን ዴቭ፣ ባለፉት 2 ዓመታት ከ2023 ጀምሮ ወደ አልሂላል ከሄደበት ጊዜ አንስቶ በ ACL ጉዳት እየተጠቃ ነውና እንግዲህ በ2 ዓመት ውስጥ 13 ጨዋታ ነው ዴቭ። እና
ጥሩ ደሞዝ በልቶ ነው የመጣው አይደል?
እሱም በደንብ በልቶ ነው የሚባለው።
ስለዚህ ባርሰሎና ባይከፍለኝም እሱን አጣጥማለሁ ይመስላል። ችግር የለውም።
እሱ ራሱ መክፈል ይችላል።
የዛን ወደዚያ ዞሯለሁ፣ ችግር የለም።
ቀደም እሱን ምንዝር አለው ነው ሳይጫወት የተከፈለው በለው ዴቭ።
እውነት ነው።
ምክንያቱም በ13 ጨዋታ ብቻ ነው ወደ አልሂላል ከሄደ በኋላ ኔይማር ማከናወን የቻለው። እንዳነሳሁት አሁንም ትልቅ ለባርሴሎና መጥፎ ነገር የሚሆነው የጉዳቱ ሁኔታ አሳሳቢ ሊሆን ይችላል የሚል ነገር ነው። አሰልጣኝ ሃንዚ ዲተር ፍሊክ ደግሞ ዴቭ፣ ይሄ በ high pressing መከላከልን ከአጥቂዎቻቸው የሚጠብቁ ወይም መከላከል ከአጥቂዎቻቸው እንዲጀመር የሚፈልጉ ናቸውና አንዳንድ ጨዋታዎች ላይ ሮበርት ሌቫንዶቭስኪን ጭምር ተጠባባቂ ሲያደርጉ ተመልክተናል። የእድሜ ጉዳይን ለአሰልጣኙ matter ያደርጋል። ኔይማር 33 ዓመቱ ነው የሚል ነገርን ስመለከት ነበርና 30ዎቹ አጋማሽ ላይ ያለው ሮበርት ሌቫንዶቭስኪ እንኳን ተጠባባቂ ሆኗል። አሰልጣኙ በቀዳሚነት ይፈልጉታል የተባሉት ተጫዋቾች ዴቭ፣ የመታተር ምንም ችግር የሌለባቸው እንደ አሌክሳንደር ኢሳቅ፣ እንግዲህ ተጫዋች ፈላጊዎቹ ብዙ ናቸው። አርሰናል፣ ሌሎችም የእንግሊዝ ክለቦች አሉበት። ከዛም ውጭ ባርሰሎናም ይባላል። ሉዊስ ዲያዝን ከሊቨርፑል ማምጣት ይፈልጋሉ ይላል። እንደውም እንደ መረጃው ከሆነ ዴኮ ማምጣት የሚፈልገው የፊት መስመር ተጫዋች ወደ ግራ ወጣ ብሎ የሚጫወት፣ ያው ላሚን ያማል በቀኙ አለ። ስለዚህ ግራ ላይ የሚጫወት ሁነኛ ተጫዋች ነው የሚፈልጉት የሚል ነገር እና ደግሞ ሲያስፈልግ የፊት መስመር ተጫዋችም ሆኖ የሚጫወት፣ አሁን ያነሷቸው ተጫዋቾች ደግሞ ለዚህ የሆኑ ናቸው። ኢሳቅን እንመለከተዋለን፣ መስመርም ላይ ፊትም ላይ ይሰለፋል። ዲያዝም ተመሳሳይ ነው። ራፋኤል ሊያዮንም ከኤሲ ሚላን የማምጣት እቅድ አለው በዴኮ በኩል ተብሏል። እነዚህ ተጫዋቾች ግን የመሳካት እድላቸው ጠባብ ነው። አንድ የባርሴሎና financial situations ወይም ከገንዘብ ጋር ያለው ሁኔታ አሁንም ግልጽ አይደለም እና አሁንም ችግር እንዳለበት ነው የሚያሳዩ። ስለዚህ እነዚህ ተጫዋቾች ከ100 ሚሊዮን በላይ የሚጠየቅባቸው ናቸው። ቢያንስ አሁን የኢሳቅን እስከ 150 ይባላል። ዲያዝ 60 70 ድረስ ይጠየቃሉ። ሊያዮም ተመሳሳይ እስከ 80 የሚጠየቅበት ተጫዋች ነው እና ይህን ማድረግ ላይችሉ ይችላሉ ተብሏል። ባርሴሎና ከ2025/26 ጀምሮ ዴቭ የካምፕኑ ወደ ካምፕኑ ይመለሳሉና 60 ሺህ ተመልካቾችን ይዞ ነው እንግዲህ በካምፕኑ የሚጀምሩት። ከ60 ሺህ ተመልካቾች ውስጥ አመታዊ ትኬት የሚገዙ ሰዎችን ቁጥር ለመጨመር ትልቅ ኮከብን ወደ ቡድናቸው ማምጣት ይፈልጋሉ። ለዚህ ደግሞ ከኔይማር የተሻለ ተጫዋች የለም ብለው ያምናሉ ይላል መረጃው። ስለዚህ ኔይማር ቢሄድ በደንብ የትኬት ሁኔታም በደንብ እንደሚሸጥላቸው ያስባሉ የሚል ነገርን ከኔይማር ጋር እያወጡ ነው የሚገኙት። እንዳነሳው ተጫዋቹ በ2019 ወደ ባርሰሎና ሊመለስ ፈልጎ ነበር። እንደውም እንደ ባርቶሜዮ በጣም ጥረት አድርገው ነበረ። ግን ደግሞ አንዳንድ ሁኔታዎች ይዟቸው ነው፣ የባርሴሎና ከገንዘብ ጋር ያሉ ሁኔታዎች ይዟቸው ነው። በ2023ም ወደ አልሂላል ከመሄዱ በፊት ይሄ ተጫዋች ወደ ባርሰሎና የሚያደርገው ዝውውር ይሳካ ይሆን እንደው ጠይቆ ነበረ። ነገር ግን የባርሴሎና የገንዘብ ሁኔታ ያኔ በተመሳሳይ እሱን ለማስፈረም የሚያስችል አለመሆኑ ተገልጾለት ነው የአልሂላልን ጥያቄ ተቀብሎ እስከ 80 ሚሊዮን ፓውንድ በሚደርስ ገንዘብ ከፒኤስጂ ለቆ ሄደውና ሁሌም ህልሙ ወደ ባርሰሎና ተመልሶ መጫወት ነው። ስለዚህ ይሄን ነገር ማድረግ አለበት ይላልና አሁን ትልቁ ነገር ዴቭ የሃንዚ ፍሊክ የመጨረሻ ውሳኔ ነው። ኔይማርን መጠቀም ይፈልጋል ወይ የሚለውን ነገር መመልከት ይኖርብናል የሚል ነገር ተመልክቻለሁና አንዳንድ ነጥቦቹ ባርሰሎና ሜዳ ላይ ብቻ ሳይሆን ከሜዳም ውጪ ያሉ ጥቅሞችን አስቦ ኔይማርን ወደ ካምፕ ኑ ለመመለስ ፍላጎት ሊኖረው እንደሚችል የሚያሳይ ነው። የኔይማርን ጉዳይ እዚህ ላይ እንጨርሰውና ዴቭ ከሊቨርፑል ጋር የተገናኘ
ማሬስካን ግን እኮ ላንሳቸው አልክና ነጥብ ይዘህ ተውካቸው።
Okay፣ እንግዲህ መሀል ላይ አቋረጥኩና የማሬስካ
ቤኒቴዝም እንዲህ ነበር የሚረሱት። የሚገርም
ሊቀይሩ ይዘው ከሰዓት አንጻር በቃ እየሮጥኩ
ይለፋቸው።
ማሬስካን እናነሳለን ካስታወስክ። እንግዲህ ከሳምንታት በፊት ታስታውሳለህ ጥያቄ ቀርቦላቸው ነበር። እንዴት ነው የዘንድሮ እቅዳችሁ የሚል ነገር ተነስቶ ነበር። From the horse mouth እንደሚሉት የኦርነስቴን እንደዚህ አይነት ነገር የለም ቢልም አሰልጣኙ በ2 ዓመት ጊዜ ውስጥ ነው ቡድኑን ወደ ቻምፒየንስ ሊግ ቦታ መልስ የተባልኩት የሚል በግልጽ ይህንን ሀሳብ ስለዚህ ይሄ ነገር ምናልባት ዘንድሮ በጣም የከፋ አጨራረስ አይኑራቸው እና ደግሞ ቡድኑ ሜዳ ላይ የሚያሳየው እንቅስቃሴም ደጋፊዎች እንዲመኩበት የማያደርጋቸው ካልሆነ በስተቀር የዚህ
ተናግረዋል። ሰለባ አይሆኑም። ልክ ነህ።
ብዙም ሰለባ አይሆኑም የሚል ነገርን ለመጨመር ነው። ዴቭ፣ የኑኜዝን ከሊቨርፑል ሊወጣ እንደሚችል ተደጋጋሚ መረጃዎች እየተሰሙ ነው የሚገኙት። ዴቭ፣ አሁን በቃ ደንበኛ
እሰይ ነው አይደል? እሰይ ነው የሚሉት። ታዲያ ምንም
ደጋፊዎቹ እንደዛ ነው እንግዲህ። እኔ አላቅም ዴቭ፣ ግን
ትክክለኛ ቦታ ላይ አይመስለኝም። ዝም ብለህ በግል ብትጠይቀኝ ለአንዳንድ ክለቦች ብትሰጠው አንዳንድ ጊዜ እንግዲህ ተጫዋቾችን ራሱ የተጫዋቾች የስነልቦና ደረጃ like እንደ ምልህ አብረው የሚሰለፉ ተጫዋቾች፣ coach ኦች፣ እንግዲህ ከዚህ ከስነልቦና ባለሙያዎች ጋር የተያዙ ጉዳዮች ብዙ ነገሮች እንዳልከው ካሉባቸው ችግር እንዲወጡ የሚያግዟቸው ይሆናሉ። አንዳንድ ጊዜ ግን በቃ እዚህ ክለብ ውስጥ ነገሮች እምቢ ካሉ እና ሊመጡ ካልቻሉ ለውጦች በክለብ ራሱ ደረጃ ለውጥ ማድረግ፣ በ coach ደረጃ ለውጥ ማድረግ፣ አንዳንዴ በሊግ ደረጃ ለውጥ ማድረግ መልሶ ብቃትን ልታገኝ ያግዝ ይሆናል። አላቅም፣ እዛ ደረጃ ላይ የደረሰ ይመስላል አይደል? አሁን ከሊቨርፑል ጋር ዝም ብዬ ሳየው።
አዎ፣ ደግሞ ይሄ የአእምሮ ሁኔታ ነው አይደለ? የዚህ ተጫዋች
እሱ ነው እኮ፣ በቃ አእምሮ ነው እኮ፣ ስነ ልቦና ካልተስተካከለ በቃ።
አዎ፣ እና እንግዲህ ወጥቶ የሚስተካከልበት እድል ካለ እንግዲህ ሊቨርፑል እየተመለከተው እንደሆነ እየተሰማ ነው። በጥር የዝውውር መስኮት ደንበኛ ጥያቄን፣ አዎ፣ በተለይም የሳውዲ ክለቦች እንደ አልሂላል አይነት ቡድን ይህንን ተጫዋች ለመውሰድ ፈልጎ ነበር። ግን አሰልጣኝ አርኔ ስሎት ይሄ ተጫዋች መውጣት የለበትም፣ በሁለተኛው የውድድር ዘመን አጋማሽ ቡድናችን ሊዳከም ይችላል። ስለዚህ ተጫዋች ያስፈልገናል፣ መቆየት አለበት።
ከተራ ንግግር ያለፈ ነበር። የሳውዲዎቹ ግንኙነት ከተራ ንግግር አለፍ ብሎ በጣም ረጅም ርቀት ሁሉ ሄዶ ነበር በጊዜው የተባሉ።
ትክክል፣ ጫፍ ደርሶ ነበር የሚል ነገርን ስንመለከት ነበረ። ክረምቱ ግን ትልቅ ገበያን ይዞ ይመጣል ብለው ሊቨርፑሎች ያምናሉ። ትክክለኛ ወይንም ሊቨርፑል ለኑኜዝ ዝውውር ተገቢ ነው የሚለው ገንዘብ ይቀርባል ብለው ያምናሉ የሚል ነገርን ተመልክቻለሁ። በምክንያትነት ከተነሱት ጉዳዮች መካከል ዴቭ፣ ከቀናት በፊት አሰልጣኝ አርኔ ስሎት ከወልቭስና አስቶን ቪላ ጨዋታ ከተደረገ በኋላ ጥያቄ ቀርቦላቸው ነበረ። ለሁለተኛ ተከታታይ ጊዜ ከተጫዋቹን የተመለከትኩት work rate ወይም መታተርና ጥረት ደስተኛ አላደረገኝም ብለው በግልጽ ተጫዋቹን ተችተውት ነበር። ከዛ በፊት እንግዲህ አሰልጣኞች ወይም እንደ አሰልጣኝ እኔ እድሎችን ልታባክን ትችላለህ በማለት ላበረታው ፈልጌ ነበር። ያለውን ሁሉ የማይሰጥ ተጫዋችን መረዳት አልችልም። አንድ ጊዜ ችግር የለውም፣ ሁለተኛ ግን በጣም ብዙ ነው። ይሄ ግልጽ ነው በማለት አሰልጣኙ ተናግሯል። እድል ልታመክን ትችላለህ፣ ግን ደግሞ ለቡድኑ መፋለም አለብህ። ዳርዊን ይህ ነገር ሁሌም ሁሌም አያደርገውም ብሏል ዴቭ። በደጋፊዎችም የሚወደደው አንደኛው ምክንያት መታተሩ ነው፣ ለቡድን ያለው ነገር መስጠቱ ነው ብሏል። እንግዲህ ያው ጎሎች በማስቆጠሩ አይደለም የሚል ሀሳብ ነው የሚመስለው አሰልጣኙ። በኒውካስሉ ጨዋታ ላይ ግን ያሳየን ብቃት ታላቅ ነው ብለዋል እና እንደውም ከሁለቱ ጨዋታዎች ላይ ለአሰልጣኙ ለሰነዘረው ትችት የሰጠው ትክክለኛ ምላሽ እንደሆነ አሰልጣኙ ተናግሯል። ምናልባት ለሚዲያ ተብሎ የተሰጠ ሀሳብ ሊሆን ይችላል። አሁን ከዚህ ተጫዋች ጋር በተገናኘ ዋነኛ ፈላጊ ሆኖ ከስፔን አትሌቲኮ ማድሪድ መጥቷል የሚል መረጃን ተነስቷል። አትሌቲ
Fit ያደርጋል ለማድረግ fit ማድረግ የሚችል ይመስለኛል።
በደንብ በደንብ ደግሞ እንደዚህ ይሄ የላቲን ተጫዋቾች አትሌቲኮ ማድሪድ ዲዬጎ ሲሞኔ ስር በደንብ ነው።
ደግሞ energy ያለው fighter ነው ልጁም ራሱ ስታየው በቃ ተገጣጠሙ። ያው ቀይ ብቻ መፍራት ነው።
ቀይ ካርድ ያለ የሚለው ነገር ካልሆነ ጨዋታ ላይ በቃ መሮጥ ነው። ምንም የሚሰስተው ነገር እንደሌለ ተመልክተናል። አትሌቲ ዦን ፊሊፕ ማቴታ የክሪስታል ፓላሱን አጥቂ ገርሞኛል። ይህንን ተጫዋች ሲሞኔ ይፈልገዋል የሚል ነገር አለ። ፋቢዮ ሲልቫን ይሄ እንግዲህ በውድ ወደ ወልቭስ መጥቶ እስከ 40 ሚሊዮን በሚደርስ ገንዘብ መጥቶ ግን ሳይሳካለት በውሰት ወደ ተለያዩ ክለቦች ወደ ፖርቱጋል፣ ወደ ስፔን ላስ ፓልማስ እየሄደ እየተጫወተ የምንመለከተውን ተጫዋችንም የማስፈረም ፍላጎት እንዳላቸው በአትሌቲኮ በኩል ተነስቷል። ግን የኑኜዝን ጉዳይ በቅርበት እየተከታተሉት ነው ተብሏልና ዴቭ፣ ወደ አትሌቲኮም ይሁን ብቻ ወደ የትኛውም የኑኜዝ ጉዳይ ግን ከሊቨርፑል ጋር ከዚህ ክረምት የሚያልፍ እንዳልሆነ ነው መረጃዎቹ። ሊቨርፑል ኤኮ ይህንን መረጃ ይዘው ወጥቷልና ለሊቨርፑል ቅርበት ስላላቸው የሚታመኑ ናቸው ልንለው እንችላለን። ከሊቨርፑል ጋር በተገናኘ ዴቭ፣ አሰልጣኝ የርገን ክሎፕ እና የአሰልጣኝ ቡድን አባላቱ ከ10 ያልፋሉ ተብሏል እና ለእነዚህ ሊቨርፑል 9.6 ሚሊዮን ፓውንድ ይሄ በጉርሻ መልክ እንደከፈለ።
ብዙ ነው፣ ብዙ ሊባል ይችላል ከ10 ካለፉ።
አዎ፣ እንግዲህ ብዙ አይደለም፣ ግን ደግሞ እንደ ኃላፊነቱ የብሩም ሁኔታ ሊለያይ ይችላል። ዴቭ፣ ግን በአጠቃላይ 9.6 ሚሊዮን ፓውንድ ስለመክፈሉ ተሰምቷል እና የዚህ ክፍያ ዴቭ የሊቨርፑል የ2024 ከግንቦት 31 2024 ድረስ ወይም የ2024 ሪፖርቱ ከታክስ በፊት የኪሳራ እንደሆነ ሊቨርፑል አስታውቋል። 57 ሚሊዮን ፓውንድ መክሰራቸውን ተናግሯል። አጠቃላይ ወጫቸው 600 ሚሊዮን ፓውንድን ስለመሻገሩ መረጃን ተመልክቻለሁ። ከዛ ውስጥ 386 ሚሊዮን ፓውንድ ወይንም ደግሞ 86%ቱ ለተጫዋቾች ደሞዝ የተከፈለ ነው። ሌሎች አሉ ተብሏል። ዴቭ፣ እንደውም መረጃው ምን ይላል? 2018 ላይ ሊቨርፑል ለደሞዝ የሚያወጣው ገንዘብ 208 ነበረ ዴቭ። አሁን እንግዲህ 386 ማለት ወደ 100 ከ170 ሚሊዮን ፓውንድ በላይ እንደሆነ የሚያሳይ ነው ልዩነቱ። 2023 22 23 የውድድር ዓመት ላይ አምስተኛ ሆኖ በሊጉ የአሰልጣኝ የርገን ክሎፕ ቡድን መፈጸሙ 2023 24ን በዩሮፓ ሊግ እንዲሳተፍ አድርጎታል። ስለዚህ የዛ ተጽዕኖ ነው፣ ቻምፒየንስ ሊግ የሚገኝ ገንዘብ ስለቀነሰ ነው ተብሏል። 2021 22 ሊቨርፑል 7.5 ሚሊዮን ፓውንድ አትርፎ ነበር ይላል መረጃው። 2022 23 9 ሚሊዮን ፓውንድ ከስሮ ነበር ይላል ዴቭ። 2023 24 ደግሞ 57 ሚሊዮን ፓውንድ ከስሯል፣ ግን ከታክስ በፊት ነው ይላል መረጃው። PSR ደግሞ በ3 ዓመት 105 ሚሊዮን ፓውንድ ነው ኪሳራ ትልቁ መሆን አለበት ይላል። ስለዚህ ለ PSR ምንም አያሰጋቸውም።
ትክክል፣ ጤናማ
ነገር አዎ ጤናማ ነው። እንግዲህ
በዚህ ላይ ዝውውር ውስጥ እኮ አልገቡም። እንግዲህ አስበው last ኡ ምልህ እኮ ምንም እኮ አሁን ጥር ላይ የለም፣ ክረምት ላይ ሰውየውም እንደመጡ ምንም ነገር የለም። የምናውቀው የተለየ notable ዝውውር እኮ የለም።
ትክክል። ምንም እንግዲህ ከዚህ በኋላ ምናልባት የሚኖራቸው ከሆነ እንደ ግኝት እኮ ነው። አሁን ማርቲን ዙቢሜንዲን ድጋሚ ሄደው ሊያስፈርሙት ይችላሉ። እንደ ግራቨንበርግ አይነት ተጫዋች እዛ ቦታ ላይ በቃ በጣም በምርጥ ብቃት ጊዜውን እያሳለፈ ነው የሚገኘው። ዙቢሜንዲን አምጥተው አሁን ያለውን የቡድኑን rhythm ሊነካኩት ይችላሉ። አላቅም ዴቭ። ግን ደግሞ ምንም ለተጫዋቾች ዝውውር የተጋነነ ገንዘብ ያላወጣ ቡድን መሆኑን በሊቨርፑል በኩል ተመልክተናልና የሊቨርፑል ላይ ያለው ጉዳይ ይህንን ይመስላል ዴቭ።
Yeah፣ አንድ ላራምደውና የዚህ የዩናይትዱ አሞሪም የ3-4-3 formation እየሰራ አለመሆንን እንዲሁ የፈርናንዴዝ ደግሞ ሁሉ ቦታ ለመድረስ የሚደረግ ጥረት በቡድኑ ላይ ያለውን ጫና መገናኛ ብዙሃን እያንጸባረቁ ነው። በእርግጥ የከፋውን season ዩናይትድ ከፍ ባለ መንገድ ሊያጠናቅቅ ከፈለገ አንዱ ይሄ የነገው ኤፍኤ ካፕ ጨዋታ ነው። ዝም ብዬ ባለፈው ታስታውስ ከሆነ ዩናይትድ በየመንገዱ አሁን እያገኘ ያለው ከአርሰናል ጀምሮ ትልልቅ ቲሞችን እያገኘ ነው እና በፔናልቲም በለው፣ በባከኑ ሰዓቶችም ጎሎች በለው፣ ጥሩ ብቃትም ሳታሳይ በሚገኙ ጎሎች እንግዲህ እዚህ ደርሷል እና ይሄ አምስተኛ ዙርን ማለፍ ደግሞ ምን ይዞለት ይመጣል ለምናየው ነው፣ ቁልፍ ነው። አንዳንድ ጊዜ እንደዚህ ከጀምሩ ከባድ ከባድ ቲሞችን የሚገጥሙና እነዚህ መሰላሎች እያለፉ የሚሄዱ ቲሞች ለዋንጫ ሲደርሱ ታያለህ። መድረስ ብቻ ሳይሆን ባልተጠበቀ መልኩ እንግዲህ ኮቹን በመጡበት የመጀመሪያው ዓመት ላይ ስኬትን ሊያመጣላቸው ይችል ይሆናል ብለህ ታስብ ይሆናል። እንዲህ አንዳንድ ጊዜ እንዲህ መገጣጠሞች አሉ። ይህንን በተመለከተ ግን ከባድ ፈተና ነው። ከፊት ለፊታቸው ፉልሃም ነው ያለው። ነገ ራሱን የቻለ ቡድኖችን እንዴት መጠቀም እንደሚችል የሚያውቅ team ነው። ፉልሃም በጣም የተደራጀ team ነው። በተለይ አሁን በዝርዝር ከማነሳው የሰውየው የታክቲክ አካሄድ አንጻር ይህንን እንዴት ሊጠቀሙ ይችላል ለምናየው ነው የሚሆነው። በእርግጥ ኤፍኤ ካፑን አለን እንጂ፣ ኤፍኤ ካፑን ማንሳት ምናልባት ወደ አውሮፓ ትልቁ ውድድር ለመመለስ ያግዘዋል አለን እንጂ፣ ከዛ ውጪ ዩሮፓ ሊግ ላይም ተሳትፎ እያደረገ መሆኑ ዩናይትድ ምናልባት ይህንን ውድድር የሚያሸንፍ ከሆነ ከሌሎች ቡድኖች ተሽሎ ሌላ አውሮፓ ቻምፒየንስ ሊግ ላይ የመሳተፍ እድል ሊሰጠው ይችላል። ግን ምን ይሆናል ገና ረጅም ርቀት ነው ከዚህ በኋላ ያለው። ግን የ coach ኡን system እስካሁን በተመለከተ የተነሳውን ነገር ላንሳ። ተጫዋቾች አሁንም የሰውየው system አቅማቸውን አውጥተው እንዲጠቀሙ እያደረጋቸው አይደለም ነው የሚሉት እና ምናልባትም የተጋጣሚ ታክቲክን በደንብ የሚረዱ እንደ ፉላሙ አሰልጣኝ አይነት ማርኮ ሲልቫ ይህንን ይበልጥ expose ሊያደርጉት፣ የበለጠ ሊያጋልጡት ይችላል የሚል መረጃ ወጥቷል። ዘ ሰን ይህንን ጠቅሶ የጻፈውም ነገር ትኩረቴን ስቦታልና ለምንድን ነው 3-4-3 እስካሁን ሊሰራላቸው ያልቻለው? እንግዲህ ተደጋገመ ጥረታቸው በጣም በበርካታ አጋጣሚዎች ታየ። ግን አሁንም ተጫዋቾቹ ተዋህዷቸው ቡድኑም ደግሞ በሚታይ ደረጃ እንቅስቃሴው እያማረ አሳምኖ ቲሞችን እያሸነፈ የሚወጣበት እድል የለምና ያልሰራበት ምክንያት ብሎ የዘረዘሩት አንዱ ስፖርቲንግ ቤት እንግዲህ ኮቹ በደንብ ሰርቶላቸው ነበር። ይህ approach ሁለት የሊግ ዋንጫንም በዚሁ system አግኝተዋል። እዚህ ለምን እምቢ አለ ለሚሉት አንዱ ቀላሉ መልስ የሚሉት መገናኛ ብዙሃን አንዱ system ኡ በመጠኑ ብቻ ነው በተወሰኑ ተጫዋቾች የሚታወቀው ነው የሚሉት። በተለይ ኡጋርቲ፣ ማጓየር እና ማቲያ ደሊት ያውቁታል ይህንን system በተወሰነ መልኩ፣ በጎላም ባይሆን በተወሰነ መልኩ የሚያውቁ ተጫዋቾች ናቸው። ከዛ ውጪ አንድም የቡድኑ ተጫዋች በዚህ system ከዚህ በፊት ተጫዋቱ አያውቁም ነው የሚሉት መረጃዎች። እና ሰውየው ደግሞ እንግዲህ እንደምታየው ፈጽሞ system ኡን የመቀየር ፍላጎት የላቸውም። በኮቹ እምነት 3-4-3 ለቡድኑ የማጥቃትም የመከላከልም ጥሩ balance ይሰጣል ብለው ነው የሚያምኑት። ለዚህም ይመስላል wing backs ላይ ቡድኑ ሲያጠቃም ሆነ ሲከላከል በርከት ብለው ሜዳን ያጨናንቃሉና በሌላ አነጋገር ሲያጠቃ አምስት ይሆናሉ፣ ሲከላከልም ወደኋላ ይመለሱና እነዚህ wing back ኦች አምስት ቡድኑን ያደርጉታል። ይሄ 3-4-3 formation ን እና ይሄ ነው አንዱ የሰውየው እንከን። ተጫዋቾቹ አያውቁትም ነው። በርካታ ተጫዋቾች አያውቁትም ይሄ system ነው። ሰውየው ዲያሎን ሞክረዋል፣ በ wing back ነት አልሰራም። ወደ ፊት ለፊት ሶስት ወሰዱት። በኋላ ጋርናቾን ሞክረውታል፣ እዚሁ wing back ላይ አልሰራም። ዲያጎ ዳሎና ማዝራዊን ይጠቀማሉ። አሁን በተጠበቀው መልኩ አሁንም ይሄ አልሰራም፣ level ኡ ከፍ አላለም። በእርግጥ ኮቹ ሁሌም መከራከሪያ የሚያቀርቡት ይሄው ጉዳይ ጊዜ ይወስዳል የሚል ነው። በሂደት ነው እንጂ የምናመጣው በአንዴ አናመጣውም የሚል መከራከሪያ ያቀርባሉ። ግን የሞከሩት ነገር ሁሉ እስካሁን ለጊዜው እየሰራ አይመስልም። ዶርጉ አሁን የመጣው ተጫዋች በተወሰነ መልኩ ሊተገብረው ጥረት ሲያደርግ እያየን ነው። ሌላው ግን ይሄ 3-4-3 formation እስካሁን ያልሰራበት ምክንያት ብለው የሚያቀርቡት ምንድን ነው የሚሉት፣ ተጫዋቾች እንግዲህ ለማጥቃትም ሆነ ለመከላከል በርከት ብለው የሚወጡበት አጋጣሚ የተወሰኑ area ዎች ላይ ክፍተት እንዲፈጠር ማድረግ እና ተጋጣሚዎች ደግሞ እነዚህን ክፍተቶች መጠቀም መቻላቸው ነው የሚል ነገርን አንስተዋል። እንደውም ክፍተቶች በሚፈጠሩ ጊዜ ሌሎች ተጫዋቾች፣ ቡድን ውስጥ ያሉ ሌሎች ተጫዋቾች ጫና እየበረከተባቸው መምጣቱን በአስረጅነት ያነሳሉ። ለምሳሌ ረጅም ኳስ ለሆይሎንድ ከተጣለ wing backs የግድ እንዲሄዱ እሱን ለመርዳት ይፈለጋል ወደፊት። ኳሱ ደግሞ በቅጽበት ደግሞ ሊመለስ ከቻለ እንግዲህ እነዚህ ሄዱ wing back ኦች መሀል ሜዳው ላይ ክፍተት ይፈጥራሉ። መሀል ላይ ያሉ ተጫዋቾች እንደነ ፈርናንዴዝ፣ ኡጋርቴ አይነቶቹ ተጫዋቾች ደግሞ ከቦታቸው እንዲለቁ፣ ወደ መስመሮች እንዲሳቡ፣ ክፍተቶች እንዲፈጠሩ በደንብ በደንብ እድል እየፈጠረ ነው ይህ አጋጣሚ የሚል ነገርን ያነሳሉ። እንግዲህ በተለይ በኤፕስዊቹ 3-2 ጨዋታ ላይ ይሄ ክፍተት በተደጋጋሚ ታይቶ ነበር። በእርግጥ ኤፕስዊቾች ይህንን ተጠቅሞበታል አልተጠቀሙበትም። ግን ፉላም ይህንን እድል ካገኘ አይጠቀምበትም፣ ወይም ደግሞ ከፍ ያሉ ቡድኖች በተደጋጋሚ ሲያደርጉ የነበረው ነገር መጠቀም ስለሆነ አሁንም እንደ ክፍተት የሚነሳው ይሄ ነው ይላሉ።
ስለዚህ እንዴት ነው የምናየው? በፈጣን ፓሶች ተጋጣሚን መግደል የሚችሉት ቲሞች ይህንን በደንብ ሲጠቀሙበት እናያለን። እና የ coach ኡ approach እንግዲህ አሁንም ይሄ system በዚህ መነሻ እንዳልሰራ ሌላው ማሳያ ነው በሚል ያቀርባሉ። ሌላው የሚያነሱት እንግዲህ የሰውየው system እንዳልሰራ ማሳያው የፈርናንዴዝ የማይገባው በርካታ የሜዳ ክፍሎች ላይ መገኘት ችግርን መፍጠር ነው ይላሉ። ኢያን ራይትስ እና እንግዲህ ሮይ ኪን በዚህ ተጫዋች ዙሪያ ግልጽ የጦፈ ክርክር ሰሞኑን ሲያደርጉ እንደነበር ሰምተሃል። ምናልባትም በተወሰነ መልኩ ታነሳለህ። Real fighter አይደለም፣ ምንድን ነው talent ብቻውን በቂ አይደለም የሚል መከራከሪያ ነበር ካልተሳሳትኩኝ ሮይ ኪን ያቀረበው። ኢያን ራይት ደግሞ እንደውም የምታነሳው argument ትክክል አይደለም በሚል በጣም የለየለት ነበር የጦፈ ክርክር፣ የተጋጋለ ክርክር ሲያደርጉ የነበረው። ግን ይሄ ተጫዋች እንግዲህ star መሆኑ ይታወቃል። በክለቡ ቁልፍ ነው፣ ምንም ጥርጥር የለውም። በአሞሪም system ግን ፈርናንዴዝ ከመሀል አራቱ ተጫዋቾች ሁለቱ የመሀሉን ቦታ ከሚይዙት ወደ ግራ ያለውን ይሸፍናል። እንግዲህ ከኡጋርቴ ጋር ነው መሀል ላይ የሚሰለፈው። እንግዲህ ወደ ግራ ያለውን ቦታ እንዲሸፍን ነው የሚጠበቅበት። ከቀድሞ የማጥቃት ባህሪ ወደኋላ አንድ step ይመልሰዋል ይሄ approach በሰውየው system። ከአራቱ የመሀል ተጫዋቾች እንግዲህ ሁለቱ ከመሀል የሚገኙት እንግዲህ እንዳልኩት ኡጋርቴና ፈርናንዴዝ ብዙ እንዲንቀሳቀሱ ማለት የሁለገብ ሚና እንዲኖራቸው አያስገድድም system ኡ። በነገርህ ላይ ቦታህና አካባቢህ ላይ ሚዛኑን ቡድኑ ጠብቆ እንዲንቀሳቀስ ስራ እንድትሰራ ነው የሚጠበቅብህ። ብዙ ማካለል አይጠበቅብህም። እሱ ብቻ ሳይሆን ብቸኛ አጥቂም ሆኖ ቡድን ውስጥ የሚሰለፈው ለምሳሌ ሆይሉንድ ኃላፊነቱ ወደኋላ እየመጣ ሁለገብ ተጫዋች መሆን አይደለም። እዛው ቦታ ላይ ሆኖ ስራውን መስራት፣ በሌሎች መደገፍ ነው system ኡ የሚለው። እንግዲህ ግን ይሄ አሁን በተለይ ፈርናንዴዝ ላይ እየሰራ አይደለም። የጄራርድ syndrome ን የምንለው ልክ ጄራርድ box to box የሚያደርገውን አይነት ባህሪ ይሄ ተጫዋች በግሉ በራሱ አሰልጣኙ ከሰጡት ኃላፊነት ውጪ ነው እያገለገለ ያለው። ይሄ ፍሬ ሲያፈራ አይተናል። እንግዲህ ውጤታማ ሲያደርግ አይተናል። በቀደም ኢፕስዊች ላይ የታየው ይሄ ነው። ባለፉት ሁለት ሶስት ጨዋታዎችም ላይ የዚህ ተጫዋች ባህሪ ሁለገብ በመሆኑ የታየው ይሄ ነው። ግን ችግሩ ምንድን ነው? ብዙ የማጥቃት ክፍተት ቦታዎችን እየፈጠረ ነው ለተጋጣሚ የሚለው ነገር እየጎላ መጥቷል። Heat map ኡ ይገርምሃል። በቃ እንግዲህ የማታየው ቦታ የለም heat map ስታይና ሁሉም ቦታ አለ። ግን ችግሩ እንዳልኩት አንዳንድ ጊዜ ወደፊት በሚሄድበት ሁኔታ ኡጋርቴ ላይ የሚፈጥረው ጫና፣ ሌሎች ተከላካይ መስመር ላይ ያሉ ተጫዋቾች ላይ የሚፈጥረው ጫና ቡድኑ እንዲጠቃ እድል እየፈጠረ ነው እና ምናልባት እንግዲህ አቅም ያላቸው እንደ ፉላም አይነት፣ እንግዲህ እንደ ነገው ተጋጣሚ አይነት ፉላም ቡድኖች ይህንን exploit ማድረግ ወይም ይህንን በደንብ መጠቀም ከቻሉበት ቡድኑን ሊገሉት የሚችሉበት እድል አለ የሚል ነገር ነው። So ፈርናንዴዝ የሰውየውን system ማመን፣ መሆን በሚገባበት ቦታ ላይ መሆን፣ የቡድኑን balance መጠበቅ አለበት ነው የሚሉት። በእርግጥ አንዳንዴ ጓደኞቹ፣ አጠገቡ ያሉት ጓደኞች የሚጠበቀውን እየሰጡ አይደለም በሚል እምነት ይመስላል ነው የሚሉት። ሁሉም ወደፊት የሚሄድበት ሁለገብ ለመሆን ጥረት የሚያደርግበት ግን ይህም ቢሆን ጓደኞቹ ማመን፣ የተሻለ ነገር እንደሚሰጡ፣ አጠገቡ ያሉት ልጆች በቡድኑ balance ላይ የእሱን ያህል ሚናቸው ሊጎላ እንደሚችል ማመን መቻል አለበት እና ይሄ እንግዲህ የሰውየው system በሂደት ወደ አንድ ደረጃ ከፍ እንዲል ለማድረግ ያግዛል ይሄ ተጫዋች ቢተገብረው። አሊያ ግን እንደ ጄራርድ አይነት ባህሪን አሁንም እየተላበስክ የምትቀጥል ከሆነ ከጥቅሙ ጉዳቱ ያመዝናል እና ሰውየውም ይህን system ኣቸውን በደንብ እንዲተገብሩት ያላደረገው አንዱ ምክንያት ነው በሚል ይህንን አንስተዋል። ሌላው ሆይሉንድም ቢሆን ለሰውየው system የማጥቃት መልስ አለመሆኑን ነው አሁንም ሁሉም እያነሱ ያለው። ግዙፍ ነው። አዎ፣ ፈጣን ነው። በተወሰነ መልኩ ሰውነቱን መጠቀምና ለተከላካዮች አስቸጋሪ መሆኑ ይታያል። System ኡም ደግሞ ይህንን ይፈልጋል። በነገር ላይ የሰውየው system ተጫዋቹ እንግዲህ ይሄ ሁሉ ነገሮቹ ምቹ ቢያደርጉትም ትልቁ ችግሩ ግን ምንድን ነው? ጎል ማግባት አልቻለም። የማያገባው በራሱ ምክንያት ብቻ አይደለም። ከ December 7 ጀምሮ ባለፉት 17 ጨዋታዎች ጎል ማግባት አልቻለም። 13 ጨዋታ አልፎታል ጎል ካገኘና ይሄ መነሻው ተነጥሎ በቡድኑ መታየቱ ነው። አንዳንዴ box ውስጥ ከአራት ተጫዋቾች ጋር እንዲፋለም ነው የሚደረገው እና የሆይሎን I mean የሃላንድ አይነት ተጫዋቾችን እንኳን በዚህ ቦታ ላይ ከአራት ተጫዋቾች ጋር ብታቆማቸው ምንም ሊፈጥሩልህ እንደማይችሉ እየታወቀ ይሄ ተጫዋች ብቻውን መከራውን የሚያይበት ሁኔታ ከቡድኑ balance ጋር የተያዘ ስለመሆኑ ነው ሁሉም እያነሳ ያለው። ችግሩ እሱ አደገኛ ሊሆኑ በሚችሉ ቦታዎች ላይ፣ በሚገቡ ቦታዎች ላይ ይገኛል። ቡድኑ ግን ከኳስ ጋር እና ከእንቅስቃሴ ጋር በተያያዘ እነዛ አደገኛ ቦታዎች ላይ ለሱ የሚሆኑ ነገሮችን አያመቻችም። የእርሱን ጥንካሬ ማዕከል ያደረጉ ስራዎች ፈጽሞ የሉም ክለብ ውስጥ ነው የሚሉት የመገናኛ ብዙሃንም። እውነተኛ wing back በቡድኑ አለመኖሩ ተጫዋቹን እንደጎዳ ይታያል ነው የሚለው። በርካታ እንግዲህ አንዱም የተቸገሩት genuine የሆነ wing back የላቸውም። ይሄ balance በመሄድና በመመለስ ሂደት ላይ ተጠብቆ የማጥቃት እንቅስቃሴን በመርዳት ላይ ደካማ ነው ቡድኑ። ይህንንም quality የተላበሰ ተጫዋች የለም። ስለዚህ የተጫዋች ጎል ባያስቆጠር ቢቸገር ልንደነቅ አይገባም። አንዱም ተጫዋቹ ምቹ ቢሆንም።
ለ system ኡ፣ system ኡን ግን በደንብ የሚተገብሩ wing back አለመኖራቸው እንዲሁ የማጥቃት እንቅስቃሴው ደካማ መሆን ይህን ተጫዋች ጎድቶታል ነው የሚለው። እንግዲህ የተሰበረ ብቻውን ተነጥሎ ሌላ ደሴት ላይ ያለ ሰው ይመስላል ነው የሚሉት ሆይሉንድን። ሁሉም ምን ይሆናል ይታያል። ግን ቡድኑ ለዚህም system የሚሆን ሌላ ሁነኛ አጥቂ ማግኘት አለበት የሚለው ነገር ግን አሁንም እየጠነከረ መጥቷል። በእርግጥ ዩናይትድ እንግዲህ ሁነኛ አጥቂ እንደ ጊዮክሬስ አይነት አጥቂ፣ ሰውየውም የሚወዱት አይነት አጥቂ ያመጣሉ። ይሄ ከሆነ እንግዲህ እነ ሆይሉንድስ ሚና ምን ይሆናል የሚታይ ነው የሚሆነው። ግን ዩናይትድ የ3-4-3 formation ን እንዳይተገብር ክለብ ውስጥ ያሉ ተጫዋቾች በጣም በተለያየ ምክንያት፣ እንግዲህ አሁን በጠቀስኳቸው ሶስት አራት ምክንያቶች እንቅፋት ስለመሆናቸው ነው እየተነገረ ያለው። ሰውየውም ደግሞ rigid ሆኗል። ሰዎቹ ማነው ተጫዋቾቹ ወደሚቀርቡት ወይም ወደ ለመዱት system ለመምጣት ሳይሆን እነሱን ወደ እሳቸው system ለመሳብ ነው ትግል የያዙት። በዚህ ምክንያት እንግዲህ ክለቡ የውጤት ቀውስ ውስጥ ገብቶ እየተንገዳገደ ነው። ነገ ምን ይገጥመዋል እናያለን። በተወሰነ መልኩ preview ም አለኝ ብልሃል እዚህ ጨዋታ ላይ፣ እናንሳሱን።
ዴቭ፣ ባለፈው እንግዲህ የአሰልጣኝ ሩበን አሞሪም ከቡድኑ ኢፕስዊች ታውንን ካሸነፈበት ጨዋታ በኋላ፣ ከ3-2ቱ ድል በኋላ ምን አሉ? በሁለተኛው አጋማሽ በቃ በ deep ነው ስንከላከል የነበረውና ተጫዋቾቼ በ deep መከላከልን ነው የሚወዱት፣ በ normal በራሳቸው እንግዲህ ወይም ይሄ በራሳቸው የራሳችንን መንገድ ከመተግበር የበለጠ የነሱን የሚያቆመውን reaction ላይ ትኩረት ያደረገ መንገድን ተጫዋቾች ይወዳሉ። ይህንን መቀበል በፍጹም አልችልም ብለዋል። እንግዲህ በሁለተኛው አጋማሽ ባሳየነው ብቃት እጅግ ጥሩ ያልሆነ ነበር ብለዋል እና ይህንን መቀበል በፍጹም አልችልም የሚል ሀሳብን ሰጥቷል። የሮይ ኪንን በተመለከተ እንግዲህ የተለየ እይታ ነው ያለኝ። በጣም እጅግ ጠቃሚ የሆነ ተጫዋች ነው ለኛ፣ በተለይ ለእኔ
ፈርናንዴዝም ማለት ነው።
እና ደግሞ በእንደዚህ በከባድ ጊዜ ውስጥም ጥሩ እየተጫወተ ነው የሚገኘው። ሁልጊዜም ኃላፊነት ለመውሰድ ይፈልጋል። በእንደዚህ በአስቸጋሪ ሁኔታ ውስጥም ሆኖ ማሸነፍ ይፈልጋል። እሱ ምንም ጥያቄ የለውም። ያ ሳይሆን ደግሞ frustrated መሆን ሊኖር ይችላል። ስለዚህ የኔ opinion ከሮይ ኪን opinion፣ የኔ ሀሳብ ከሮይ ኪን ሀሳብ የተሻለ ነው፣ ምክንያቱም እኔ አሰልጣኝ ነኝ የሚል ሀሳብን
የግድ ቆራጭ እንድትሆን እኮ አይጠበቅብህም። ሮይ ኪን ቆራጭ ከሆነ የግድ የምወደው እኔ fighter ነው ማለት ትንሽ ግራ ያጋባል።
በጣም በቃ ያው ማነው ኢያን ራይት እኮ በምሳሌ ነው የሚመራው። እሱ ባይኖር ኖሮ ምናልባት ዩናይትድ ከሶስቱ ወራጅ ቡድኖች ውስጥ አንዱ ነበር ይላል። ሮይ ኪን ደግሞ በፍጹም እያለ እንግዲህ ይከራከራል እና ለቡድኑ አንደኛ እንደዚህ መሆን ተጠያቂው እሱ ነው የሚል ሀሳብን ያነሳል። ከፉልሃምና ዩናይትድ ጨዋታ ጋር በተገናኘ ዴቭ፣ ያው የአምስተኛ ዙር ነው፣ የሩብ ፍጻሜ ጨዋታ ነው። ዩናይትድ የአምናው ሻምፒዮን ነው። ስለዚህ የወቅቱ ሻምፒዮን እየተባለ ነው የሚዘገብለት። ሌስተርን ሲያሸንፉ እናስታውሳለን። በ Fergie time ሳይሆን በ offside time ነው ብሏል። እንግዲህ የሩድ ቫን ኒስተልሮይ በጣም ተናዶ ነበረ ቡድኑ የተሸነፈበትን መንገድ። ፉላሞች እንግዲህ ዊጋንን 2-1 በሆነ ውጤት አሸንፈው ነው የመጡት። ዩናይትድ ከተደጋጋሚ ነጥብ መጣል በኋላ ከኤቨርተን ጋር አቻ ወጡ። ከዛ ደግሞ በቶተናም ተረተው ነበር። አሁን ደግሞ ኢፕስዊች ታውንን አሸንፈው ነው የመጡት። ፉልሃም በወልቭስ ተረቷል፣ በፓላስም ተረቷልና ተደጋጋሚ ሽንፈት ገጥሞት ነው ወደዚህ እየመጣው። የተወሰነ ነገር አለው፣ ግን ደግሞ እንዳነሳው በጣም organized የሆነ፣ በደንብ የሚታትር፣ ያላቸውን ነገሮች በሙሉ መስጠት የሚችሉ ተጫዋቾች በስብስቡ ውስጥ የያዘ ቡድን እንደሆነ ተመልክተናል። አሰልጣኝ እንግዲህ ሩበን አሞሪም ቡድናቸው ባለፉት 11 የኤፍኤ ካፕ ጨዋታዎች ላይ ዴቭ፣ ብሩኖ ፈርናንዴስ ቅድም እንግዲህ ስናነሳ የነበረው ተጫዋች ሰባት ጎል አስቆጥሮ አራት assist አድርጓልና አሁንም ልዩነት መፍጠር የሚችለው ተጫዋች እሱ ሊሆን ይችላል። ባለፉት 11 የኤፍኤ ካፕ ጨዋታዎች በሁለት ጨዋታ ብቻ ነው ወይ ግብ በዘጠኙ ወይ ግብ አስቆጥሯል ወይ assist ማድረግ ችሏል እና ይሄን ነገር ከዩናይትድ ጋር በተገናኘ ተነስቷል። ከዛ ውጭ ጋርናቾ ባለፈው ሲነሳ ነበረ። በተለይም ተቀይሮ ከወጣ በኋላ ቀጥታ ወደ መልበሻ ክፍል አምርቷል የሚል ነገር ተነስቷል። ጋርናቾ የተወሰነ ይሄ ግጭት ነገር አለው፣ ግን ደግሞ ለጨዋታው ይደርሳል ብዬ አስባለሁ የሚል ሀሳብን አሰልጣኝ አሞሪም ተናግሯል። ቢሮ መጥቶ ነበረ፣ ወደ መልበሻ ክፍል ሄዶ ጨዋታውን ተመልክቷል። ከዛ ወደ ቤቱ ነው የሄደው። ምንም የተለየ ጉዳይ የለም። ግን ደግሞ ነግሬዋለሁ፣ ይሄ ማንቸስተር ዩናይትድ ነው፣ እያንዳንዱ ነገር ጉዳይ የሚሆንበት ነው። ስለዚህ ለዛ መጠንቀቅ አለብህ እና እነዚህ አይነት ነገሮችን ማረም አለብህ ብዬዋለሁ ብሎ እንግዲህ አሰልጣኙ ተናግሯልና በስተመጨረሻም ቡድኑ ራት ይመገባልና ያንን ራት እንግዲህ የሚከፍለው እሱ ነው የሚል ሀሳብን አሰልጣኙ ተናግሯል። ዴቭ እና እንግዲህ ያው ይቆልፈዋል ይባላል አይደል? ዴቭ
ነገር በጥሩ መንገድ አለፉት አይደል?
አዎ፣ በደንብ በደንብ።
እና ያው የውስጥ ስራ እንደተሰራ ታያለህ ይመስለኛል።
ትክክል። ያ እዛው መገሳጸጹ እንደዚህ አይነት ነገር ይኖራል። መቶ ቢሮ መቶ ነበር ከተባለ አሰልጣኙ ያለውን ነገር በሙሉ እንዳስረዳው ትጠብቃለህና በዚህ መልኩ እንግዲህ ተነስቷል።
ማስጠንቀቂያ ፈርሞ ወጥቷል ማለት ነው። ቢሮ መጥቶ ነበር ማለት
እሱ ላይ እና እንደው አሰልጣኙ ምን አሉ ዴቭ፣ ከጉዳት አንድም የሚመለስ ተጫዋች የለንም የሚል ሀሳብን ሰጥተው እየተመለከትኩኝ ነበር። እንደ ማርቲኔዝ፣ ዲያሎ ያው ከውድድር ዓመቱ ውጭ ስለመሆናቸው እየተነሳ ነው። ዶርጉ ተጎድቷል፣ አይኖርም። ስለዚህ እነ ኮቢ
ተጎድቷል ሳይሆን ተቀጥቷል አይደል? ዶርጉ ተቀጥቷል ነው እንጂ ሶስት ጨዋታ
ተቀጥቷል። Yeah፣ ሜሰን ማውንት የለም፣ ጆኒ ኢቫንስ፣ ቶቢ ኮሊየር፣ ኮቢ ሜኖ፣ ሉክ ሾው እነዚህ ተጫዋቾች በሙሉ እንደሌሉ ተነግሯል። ምናልባት ከአርሰናል የፈረመው ቺዶ ኦቢ ማርቲን ወጣቱ ተጫዋች የመሰለፍ እድል ሊሰጠው ይችላል የሚል ነገርን እየተመለከትኩኝ ነበር ከማንቸስተር ዩናይትድ ጋር በተገናኘ። የጋርናቾን ጉዳይ ዴቭ እንደው አልጨረስኩትምና ባለፉት 20 ጨዋታዎች ለዩናይትድ ግብ አላስቆጠረም። 4.91 xG አስመዝግቧል ይላል የተመለከትኩት ቁጥር። ይህ ማለት ያስቆጠረው አንድ ነው፣ ግን ማስቆጠር የነበረበት አምስት ግቦችን ነበር። 42 shot ኦችን ማድረግ ችሏል እና ቦዶ ግሊምት ላይ ነው ለመጨረሻ ጊዜ ወይም አንድ ጎል ነው እስካሁን በሩበን አሞሪም ስር ለማንቸስተር ዩናይትድ ያስቆጠረው። ዩናይትድ ከሪያል ሶሴዳድ ነው የሚጫወተው። ሪያል ሶሴዳድ እጅግ ጠንካራ የሆነ ቡድን ነው። በቅርብ ጊዜያት በአውሮፓ በዩሮፓ ሊግ እጅግ ተፎካካሪ ሆኖ ስንመለከት የነበረው ቡድኑና ምንም ውጤት ሊፈጠር ይችላል ዴቭ ዩናይትድ በሚያደርገው ጨዋታ ነው። ስለዚህ ሪያል ሶሴዳድን ጥሎ ማለፍ ይችላል፣ አይታወቅም። ስለዚህ ወደ አውሮፓ ውድድር ልክ እንደ አምናው ሁሉ መግቢያ መንገድ ሊያደርገው ይችላል ኤፍኤ ካፕን። አሁን ያለበት 14ተኛ ነው። ስለዚህ ከዛ መጥቶ በቻምፒየንስ ሊግ በኤሮፓ ሊግ ቦታ ይጨርሳል ተብሎ አይታሰብም እና እንግዲህ ይሄን ነገር ማድረግ ይኖርባቸዋል። አሰልጣኙ አክለውም ለቀጣይ የውድድር ዓመት ከወዲሁ እየተዘጋጁ እንደሆነ አንዳንድ ተጫዋቾች መምጣት አለባቸውና ለዛም ደግሞ ብዙ ስራዎችን ከቦርዱ ሰዎች ጋር ሆነው እየሰሩ እንዳለ ተናግረዋል። ዴቭ፣ እንደው የመጨረሻ ጉዳይ የምናደርገው አሰልጣኝ ፔፕ ጓርዲዮላ ማንቸስተር ሲቲ ሶስት ተጫዋቾች ቤርናርዶ ሲልቫ፣ ኢልካይ ጉንዶጋን በተመለከተ በቡድኑ ቀጣይ ዓመትም ልንመለከታቸው እንችላለን፣ ይቆያሉ የሚል ሀሳብን ሰጥቷል። ግን ደግሞ የኬቨን ደብሮይነ እሱና ቡድኑ እጅ ላይ ነው ያለው፣ በተለይ እሱ እጅ ላይ ነው ያለው፣ ከቡድኑ ሊለቅ ይችላል የሚል ሀሳብን አሰልጣኙ ተናግሯልና ኬቨን ደብሮይነ እንግዲህ ላለፉት ዓመታት አስደናቂ ብቃትን በማንቸስተር ሲቲ ሲያሳየን ቆይቶ አሁን ሊወጣ እንደሚችል ፔፕ ራሱ ገና ከወዲሁ ፍንጭ የሰጠበትን ሀሳብ ተመልክቻለሁ። እሱን ለማከል ነው ዴቭ።
Yeah፣ እናብቃ እንግዲህ already ወደ 46 47 ደቂቃ ያህል ቆይታ አድርገናል ከአድማጭ ተመልካቾች ጋር። እንግዲህ የዛሬው ቆይታችን የተከታተላችሁትን ይመስል ነበር። እንመጣለን ሰኞ ደግሞ በሬዲዮም በዩቲዩብም አዲስ ነገር ካለም እንዲሁ ቀደም እንላለን። ለነበረን ጊዜ አንተን አመሰገንኩ። እንዲህ አድማጭ ተመልካቾችንም ለሰጡን ጊዜ ከልብ ከልብ ነው የማመሰግነው። መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ መልካም ጊዜ ላንተም።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።